ቅዱስ ተራህን ጠብቅ፣ ሀይሚ አይደለውም ጉድ ካልሰራው። ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ብዝት ይበልኝ። እንግዲህ ቀብራራው ቅዱስ በቤቱ መጥቷል። ከዚህ በፊት ሀይሚና ብሩኬ ቅዱስን prank አድርገውት ነበር፣ ማለት ከሊንዳ ጋር ሆኖ ማለት ነው። እና ከሊንዳ ጋር እንዳይጠረጠር አንድ ጓደኛውን ይዞ መጥቶ እንግዲህ ሀይሚና ብሩኬን የሰራቸውን ስራ አይተናል ሁላችንም ማለት ነው። በመጀመሪያ ደረጃ አለማድነቅ አይቻልም። ግን እውነት ለመናገር እንደዚህ አይነት ነገር አስተማሪ ነው። በቀላል ነገር እናንተ ሰው ምን ያህል ለእኔ ቦታ አላቸው ወይስ ይደርሱልኛል፣ በችግሬ ጊዜ ይደርሱልኛል ብላችሁ መፈተን በጣም አሪፍ ነው እውነት ለመናገር። ከዛ የሚሆናችሁ ከሆነ ትቀጥላላችሁ። አይ ይሄ በመጥፎ ጊዜም አይሆነኝም የምትሉ ከሆነ ትታችሁት ራቅ እያላችሁ ያንን ሰው ከህይወታችሁ ታስወግዱታላችሁ ማለት ነው። ግን አንድ ሰው ሲኖረው ነው ማድረግ የሚችለው ካለው አንጻር እንጂ ከሌለው ግዴታ ውለድ አይባልም። በመጀመሪያ እንግዲህ ቅዱስ ያው ጓደኛውን ይዞ መጥቶ ጓደኛውን አናውቀውም አስተዋውቆናል በነገራችን ላይ። እና ሀይሚና ብሩኬን በቃ እቃውን ሽጫለሁ፣ እቃውን እንዳለ ሽጦታል። የቤቱን እቃ ምን ውስጥ ምን ጉድስ እንደገባ አላቅም፣ ግን ግልጽ አድርጎ ሊነግረኝ አልቻለም። እና እስኪ ባላችሁ አቅም እናንተ አናግሩትና መደረግ ያለበትን ነገር እናድርግ ብሎ ያው ከዚህ በፊት prank አድርገውኛል ብሎ ነው እንግዲህ እሱ ለመበቀል ነው ያሰበው። So ተመካክረው ከጓደኛው ጋር ማለት ነው። ጓደኛውን በነገራችን ላይ ለመጀመሪያ ነው እኔ ሳየው ቲክቶክ ላይ ራሱ አላቀውም። ከዚህ በኋላ ነው የማውቀው፣ ቪዲዮዎቹ ራሱ ቢደርሱኝ የማውቀው ማለት ነው። እና ጎበዝ ነው ሰርቶታል። የተሰጠውን ትወና ተውኖታል በስነ ስርዓት ማለት ነው። እና even ሳይስቅ እንዲያውም ቅዱስ ነው ሳቁ የመጣው፣ ከጓደኛው ይልቅ ቅዱስ ነበር ሳቁ የመጣው ማለት ነው። እና በስነ ስርዓት serious ሆኖ አናገራችሁ በቃ በስነ ስርዓት ማለት ነው። እና እንግዲህ ያው ሀይሚዬና ብሩኬ መጥተው ቅዱስ በቃ ምንም ፍሪጅ ሳይቀር ቴሌቪዥን ሳይቀር ስልክ ሳይቀር ሽጧል። ምን እንደገጠመው አላቅም፣ ሊነግረኝም አልቻለም። ስለዚህ እስኪ በተቻላችሁ መጠን የምታግዙት ከሆነ የሚል መልእክት አስተላለፋቸው። ሀይሚዬ ምን አለች? አይ ችግር የለውም እንዴ እንዴት ጓደኛሞች አይደለንም እስከዚህ ይህን ያህል ድረስ ችግር እስከሚደርስበት እንዴት አይነግረንም? ከብሩኬም ጋር ትናንት አውርተዋል፣ እንዴት አይናገርም? ትናንት አውርታችሁ የል ስትለው አዎ video call ስናወራ ነበር አለ። ግን እኔ ግን አንዳንዴ ማለት ነው ይሄ ነገር ሲፈጠር ማለት አንዴ የሆነ ነገር ተደርጋችሁ ለሁለተኛ እንኳን ጥርጣሬ ታደርጋላችሁ አይደል? አንዴ ከወደቃችሁበት ቦታ በዛ ቦታ ብትሄዱ ሁለተኛ እንደምትወድቁበት ታስታውሳላችሁ። ምክንያቱም ያ ነገር ተመሳሳይ ስለሚሆን እኔ ዩቲዩበሮች እንዲህ prank እንደምትደረጉ አጠረጠሩም ወይ ነው እኔ ግራ የሚገባኝ አንዳንድ part ላይ ማለት ነው። በዛ ላይ እንደዚህ የሚያምር ቦታ ቪዲዮ ከሚቀረጽበት ቦታ ምናምን ማለት ነው። እና ለማንኛውም ግን ያው እነሱ ሀይሚዬ ቤተሰቦቹ እንዳይሰሙ ነው ያለችው። እናግዘዋለን፣ ማደረግ ባለበት ነገር እናደርገዋለን። እንዴት ግን ቅርቦቹ ጓደኞች አይደለን እንዴት አይነግረንም በማለት ልጁ አይናገርም፣ ድብቅ ነው፣ በጣም ድብቅ ነው። ለእኔ ራሱ በጣም ቅርብ ስለሆንኩት ነው እንጂ አይናገርም። ስለዚህ እባካችሁ ድረሱለት ሲለው ችግር የለውም ደውልለት አሉት። ደውሉለት ደወሉለት መጣ። በመጀመሪያ ደረጃ ግን ሳቆ ያሸነፈው ቅዱስ እሱ ነው። ሀይሚ ተጠራጠረች። በነገራችን ላይ ካሜራ ዘወር አባባሏ ቲክቶክ ላይ ራሱ ተቆርጣ ይቻት ወይኔ የኔ እናት ነው ያልኩት። እና ሳቁ እየመጣ ሀይሚ ራሱ ግራ ገባት። እኔ የምን ችግር ነው አልኩኝ። የምን ችግር ነው ሲል እንዲያውም እሱ ጓደኛውን prank እያደረገ ነው የመሰለኝ። ምክንያቱም ሀይሚና ሳምራ ስማርት prank ሲያረጓት ሀይሚን መጨረሻ ላይ እንደቀየሩት ማለት ነው። እና ጓደኛውን prank የሚያደርግ መስሎኝ ከእሱ ላይ ድርቅ ሲልበት ከዛ ሳቁ አሸነፈው። ከዛ ሳቁ ሲያሸንፈው ብዙ አልቆይም። በነገራችን ላይ እኔ ቅዱስ እንደራሴ ግን prank የሚያደርግም ለረጅም ሰዓት አይመስልም። ብቻ ሳቁ መጥቷል። እባክሽ prank እያረኳችሁ ነው ተባሉ ማለት ነው። እና ያለው feeling ብሩኬ እንዴት እንዴት ብሩኬ ራሱ እኮ ጠርጥሯል። ደውሎለት ስልክ እንዴት ተሎ አትመጣም ምናምን ሲለው፣ እንዴት ተሎ መጣህ ሲለው በአሁን ሰዓት ሌላ ቦታ መንገድ ጀምሬያለሁ ብለሃል፣ እንዴት ተሎ መጣህ ምናምን ሲለው ጥርጣሬ ነበረኝ ብሏል። በነገራችን ላይ እና ብሩኬ ጠርጥሯል። እኛ ነን ገገማዎች ሲጀመር እንዴት አልጠረጠርንም የሚል ሀሳብ። እና ያው ለ20 ደቂቃ ወይም ለአንድ ሰዓት ስለሆነ ቀረጻ የምታደርጉት ምናልባት ሙሉ 24 ሰዓታችሁን ህይወት ከካሜራ ጀርባ ስለምትኖሩ አንዳንዴም ሀያ ሀሳቡ ላይ ይመጣላችሁ ይችላል። ሰው ግን ለማንኛውም ያበደ ነው።
ያው ሀይሚና ብሩኬ እንግዲህ ተወጥተውታል። ዙሮ እንደርስለታለን እንዳሉ። በነገራችን ላይ ጓደኛ ማለት እውነት ሲኖራችሁ የሚቀርባችሁ ሳይሆን ሲቸግራችሁ ሳይኖራችሁ የሚፈልጋችሁ ወይም የሚጠጋችሁ ሰው ነው የሚደርስላችሁ። በተለይ ደግሞ በችግራችሁ ሰዓት የደረሰላችሁን ሰው እውነት ለመናገር በህይወታችሁ ውስጥ አትረሱትም። እኔ በጣም አይቻለሁ። ግን ሲኖራችሁ እያጨበጨበ ሳይኖራችሁ የሚርቃችሁ ሰው ያ መቼም ሰው አይሆናችሁም። በቃ ከእንደዚህ አይነት ነገር በነገራችን ላይ even best ጓደኛ የምትሉትን ራሱ በቀላል ነገር በትክክለኛ ህይወት ራሱ ፈትናችሁ ያንን ሰው ከህይወቴ ማራቅ አለብኝ ወይስ ማራቅ የለብኝም ብላችሁ መወሰን ትችላላችሁ። እውነት ብዙ ነገር ትታዘባላችሁ። በተለይ በምትፈልጉበት ሰዓት የራቃችሁ ሰው በታምራ እኔ እንጃ በስመአብ መቼም ሰው አይመስላችሁም። ስለዚህ እንዳውም በቃ ይሄ ሰው ይሆነኛል አይሆነኝም ብሎ ከዛ ሰው ጋር ህይወት ለመቀጠል ራሱ እውነት ለመናገር እንደ መፈተን አሪፍ ነው ብዬ ነው የምገምተው ማለት ነው። እና አንዳንዱ ሰው ሲኖር ብቻ ነው የሚጠጋህ። በቃ አብዛኛው እንደው ከ180% ብል ማለት ነው አንድ ሰው ሲኖረው ነው። Even ቤተሰብ ራሱ ውዶችዬ ማለት ነው ሲኖራችሁ ነው የሚያሽቃብጥላችሁ። እውነቴን ነው የምነግራችሁ። ከሌላችሁ ለተወሰነ ጊዜ ነው ማለት ነው። ከእናት ውጭ ለተወሰነ ጊዜ ነው ማንም አይፈልግም። ብትወድቁ ራሱ እንዴት ና የሚላችሁ የለም። በቃ ሲኖራችሁ ብቻ ነው ሁሉም የሚያሽቃብጥላችሁ ማለት ነው። እና በቃ የሚሆነን ሰውና የማይሆነን ሰው ብንለይ የተሻለ ነው። ይሆነናል ብለን ለዛ ሰው መስዋዕት የከፈልንለት ነገር ነው መጨረሻ ላይ ያ ሰው የሚጎዳን ማለት ነው። ስለዚህ በጣም አሪፍ ነው። ቅዱስ እንግዲህ አልተቻለም በ prank ማለት ነው፣ ግን ተፎክሮበታል ተፎክሮበታል። ሀይሚ እንጃልኝ እንጃልህ ቅዱስ ትሰራላለች እርግጠኛ ነኝ። በእሷ ቤት ቀጣይ ቅዱስን prank እንደምታደርገው እርግጠኛ ነኝ። ምን ትላላችሁ ቤተሰብ? ፎክራበታለች ካሁኑ ማለት ነው። ብሩኬ ደግሞ ለበጎ ነው ነው ያለው፣ ለበጎ ነው ብሎታል ብሩኬ በቅን የመለሰለት። ለማንኛውም ግን ከባድ prank የሚሰራሩ ይመስለኛል ወደፊት ማለት ነው። እንግዲህ prank የሚሰራሩት ሀይሚና ብሩኬ ሳይሆን ከቅዱስ ጋርና ከሊንዳ ጋር ይመስለኛል። ሊንዳ ግን ዙሮ ዛሬ ስለሌለችበት ምናልባት ብቀላው ላይ ላትኖር ትችላለች። ለማንኛውም ኢንስታግራም ላይ share እያደረገው የአገር ጉድ እየተባለ ነው ኢንስታግራሙ ላይ ማለት ነው። ለማንኛውም ይመቻችሁ፣ እንጠብቃለን። ቅመሟ ቅዱስን በስነ ስርዓት እንደምትበቀዩ ማለት ነው። ጠብቅ ተብለሃል፣ ጠብቅ፣ ሰምተሃል፣ ቀብራራው ቅዱስ ማለት ነው። ለማንኛውም ቤተሰቦቼ እንግዲህ ይሄን ይመስላል። ቪዲዮውን ከወደዳችሁ like ማድረጋችሁን አትርሱ። ወዳችኋለሁ። መልካም ቀን። Bye bye።